ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ይህንን ቪዲዮዬን ለብሬክስ እና ለታጠቅ ሚዲያ አድርሱልኝ። ምክንያቱም ሰኔ 28 ቀን ነው ከስራ የወጣሁት፣ ቢሮ ነው ያለሁት። ሴትዮ የሚያስወጣችኝ በፖሊስ ነው። እኔ ምንም አውቀው ነገር የለም፣ ስራ ነው የዋልኩት። ከዛ በኋላ ማታ ከስራ በአማን ቀንም እንጣላለን። ከዛ እኔ ግን ምላት ቢሮ እንኳን ውሰጂኝ አላትም። ወደ ኢትዮጵያ አሳፍሪኝ፣ አገሬ መሄድ ነው የምፈልገው ነው ምላት። ከዛ ስልክሽን አምጪው አለኝ ሰውየው፣ ከልክ ከስራ ሲገባ ማለት ነው። ከዛ ስልኬን ሰጠሁት። ከዛ ስልኬን ከሰጠሁት በኋላ ትንሽ ቆይቶ የሴት ፖሊስ ናት መጣች። ከዛ ልብስሽ ይፈተሽ ተባልኩኝ። ልብሴ ተፈተሸ። ከዛ ምንም ነገር የለም። እሷ የገዛችልኝን ነገር ወሰደች። እኔ አልፈልግም፣ እሷ እኔ የገዛሁላትን አልሰጥም አለች። እኔም አልፈልግም አልኩ። እሷ የገዛችውን እንዳለ ወሰደች። ከዛ ፖሊስ ጣቢያ አደርኩኝ። ፖሊስ ጣቢያ እንትን ማታ ደግሞ ደውላ ልጅቷ እብዲ ናት፣ ስለዚህ እብዲ ናት ስትላቸው እነሱ ደግሞ ሐኪም ቤት ወሰዱኝ። ሐኪም ቤት ከወሰዱኝ በኋላ እዛ ስመረመር እብዲ ናት ነው እና የተባልኩት። ከዛ አልሐምዱሊላህ ደህና ነኝ። ከዛም በኋላ አልሐምዱሊላህ ሐኪሙ አይዞሽ ራስ ያምሻል ጮራሽ ምናምን ያምሻል ሲል አልሐምዱሊላህ እኔ ደህና ነኝ፣ እንደ ማንኛውም ሰው ጉንፋን ምናምን ነው እንጂ የሚያመኝ አልኩት። ከዛ ፖሊስ ጣቢያ አደርኩ። ፖሊስ እዛ እንዳደርኩኝ ፖሊስ ጧት ቢሮ መጣሁኝ። ሪያድ ቢሮ አመጡኝ። ከዛ ሪያድ ቢሮ እዚህ ስራ ደግሞ አስገቡኝ። እነዚህ ማለት ስራ ገብቼ ልክ በ20 ቀኔ ከስራ ቦታ አስወጡኝ ቢሮዎቹ ማለት ነው። ከዛ የሰራሁበትንም ብር ወሰዱ። ከዛ ሀገሬ መግባት ነው የምፈልገው፣ እኔ ሀገሬ ልግባ፣ ሀገሬ አስገቡኝ ስላቸው ሴትዮሽ ያልፈረመችልሽ ነገር አለ ዛሬ ነገ ዛሬ ነገ እያሉ ይኸው ከሰኔ 28 ጀምሮ ይኸው እስካሁን ድረስ ቢሮ ነው ያለሁት። ወላሂ ላዚም እባካችሁን ተባበሩኝ። እኔ ብቻ አላቅም። እባካችሁን ለወንድማችን ለብሬክስ እና ለእንዲሁም ለታጠቅ ሚዲያ አድርሱልኝ። እኔ አገሬ መግባት ነው የምፈልገው። እባካችሁን ከዚህ ከቢሮ አውጡኝ።
እና ክቡራን እንዴት አላችሁ? እባካችሁ በሳውዲ ያላችሁ ንስር ጀማዎች ይችን እህታችን ድረሱላት። ማለት የሚመለከተው አካል ቢሆን ጉዳዩን አድርሳችሁ ሂደው እንትን እንዲሉላት ብታደርጉ መልካም ነው። ያው ዛሬ እንደ አጋጣሚ ሆኖ አሁንም ያለችው ልጅቷ ቢሮ ላይ ነው መሰለኝ እና በጣም ችግር ውስጥ እንዳለች ነው እየተናገረች ያለችው። ወደ ሀገሯ ነው መግባት የምትፈልገው። ነገር ግን ቢሮዎቿ እናስገባም ብለው እዛው ቁጭ እንድትል አድርገዋታል ነው ያለውን መረጃ በብዛት በብዙ ከእሷ ትሰሙታላችሁ። ደውላችሁ አናግሯትና እስኪ የሚመለከተው ከኤምባሲ አካል ምናምን እንድታገናኟት፣ ምናልባት ለኤምባሲ የምትቀርቡ ሰዎች የምትኖሩ ስለምትችሉ ጉዳዩን ወደዛ እንድታደርሱ ለማለት ነው። ይህንን በማድረግ ተባበሩ። እንግዲህ ሁላችሁም እንደምታውቁት ንስር ጀማ የተቋቋመው ለዚህ በጎ ስራ ነው። በሁሉም አረብ ሀገራት ላይ የሚኖሩ ኢትዮጵያውያን እህት ወንድሞቻችን እንደዚህ አይነት የከፋ ችግር ሲደርስባቸው አካባቢው ላይ የሚገኙ ሰዎች ቀድመው እንዲደርሱላቸው ወይም ከሚመለከተው አካል ጋር በማገናኘት ለዜጋቸው ለወገናቸው እንዲደርሱ ነው የተቋቋመው እና ስለዚህ ሳውዲ ያላችሁ please ልጅቷ ጋር ደውሉና ደውላችሁ ያለችበትን ችግር ከሰማችሁ በኋላ ወደ ኤምባሲ ወደሚመለከተው አካል እንድታደርሷት ማለት ነው።
ሰላም ሰላም፣ ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ አስቸኳይ ነው ይሄን ነገር ሁላችሁም share አድርጉት፣ like አድርጉት። ለዚች እህታችን እንድረስላትና በአንድነት ከቆምን የማንፈነቅለው ድንጋይ ስለሌለ ለዚች እህታችንም እንባዋን እናብስላት። ሁላችንም ኢትዮጵያን በሙሉ በአንድነት እንነሳ ማለት ነው። ምክንያቱም የተሰባሰብነውም እንደዚህ ነው፣ ወገን ለወገኑ እንዲደርስ ነው። ስለዚህ በጣም ያሳዝናል። እንግዲህ እንደሰማችሁት የሚገርመው ነገር ኤምባሲዎች ሳይሆኑ ይሄ ቢሮ መክተብ የሚባሉት ማለት ነው። እነሱ በጣም ክፉዎች ናቸው። አስቡ፣ ችግሯን እንደመረዳት ምንድን ነው ችግር እንደማለት እነሱ ከራሳቸው ዜጋ ይልቅ ለአረቦች ነው የሚያሽቃብጡት።
የእውነቴን ነው ምላችሁ። ሳውዲ ብትሉ ዱባይ ላይ ያሉ እነዚህ ደላሎች መክተቦች የሚያግዙት ለማን ነው ካላችሁ ለመዳሞች ነው። ከዜጋቸው የበለጠ እችን ልጅ አሁን ስራ የሰራው ምንም ነገር ሳላደርግ ልብስሽን አምጪ ብላ፣ ስልክሽን አምጪ ብላ ልብሷን ፈትሻ የገዛችውን ወስዳ ትውሰድ፣ እሱ ችግር የለውም። ስልኳን ፈትሻ ፖሊስ ጠርታ አምጥታ በፖሊስ አስይዘው ምንም አላጠፋውም እያለች ነው። እች ልጅ ሰርቃ ቢሆን፣ ጥፋት አጥፍታ ቢሆን፣ የሆነ ነገር አድርጋ ቢሆን ሲጀመር እዚህም አያደርሷትም ማለት ነው። ምትም ሌላም ነገር ሊደርስባት ይችላል። ግን ካለምንም ምክንያት እሷ እስካልፈለገች ድረስ መዳም ሌላ ቦታ መስራት ስትችል እነሱ ሌላ ስራ ቀይረው መላክ ሲችሉ፣ እንዲሁም 20 ቀን ካሰሯት በኋላ ሌላ ስራ መልሰው ደግሞ ለምንድን ነው ብሯን የ20 ቀን ደሞዝን ወሰዱባት የምትበላበት ነው እያሉ እንደ ነገሩ ይሄ ነገር እዚች ልጅ ላይ ብቻ አይደለም። ሳውዲ ያላችሁ መክተብ ማለት ነው በጣም ብዙ ግፍ እየሰራ ነው። የእውነቴ ነው። ለሚመለከተው አካል ማመልከት አለብን። በእህቶቻችን ላይ እየተጫወተ ነው ያለው ይሄ መክተብ የሚባለው። መክተብ ማለት ደላሎች ናቸው። እዚህ ያሉት ቢሮዎች ከኢትዮጵያ ፍቃድ አውጥተው እዚህ ጋር እየሰሩ ያሉ ደላሎች ናቸው። ባለጌዎች፣ ሰው በላዎች ናቸው። እነሱ ናቸው አሁን እንደዚህ እያደረጉ ያሉት። እህቶቻችንን እዛ አፍነው ከኢትዮጵያ ከመጡ በኋላ የማይሆን ስራ ያስገባሉ። ስራው ካልተመቸ መልሰው ቀን ስራ እያሰሩ ያን የቀን ስራ ብር እነሱ ናቸው የሚወስዱባቸው። የምትበሉበት ነው የቀለባችሁ ነው እያሉ ማለት ነው። እንደዛ ነው የሚያደርጓቸው እንጂ አንዳንዶቹ እንጂ ራሳችሁን ችላችሁ እኔ የምለው እህቶቼ ማለት ነው። አሁን እቺ ልጅ እዚህ ጋር ወደ ስራ ሲልኩሽ ጊዜ ለምንድን ነው ከስራ ቦታ ወጥተሽ ጠፍተሽ አበሾች ጋር ተደዋውለሽ ሌላ ቦታ ላይ በነጻነት ለምንድን ነው ማሰሪ? ለሌሎችም እህቶቼ ምክር የምነግራችሁ እንደዚህ መክተብ አምጥተዋችሁ ሲያበቁ ስራ እያሰሩ ገንዘቡን የሚወስዱባችሁ ከሆኑ ከቻላችሁ የኢትዮጵያ ኤምባሲ ራሳችሁ ቀጥ ብላችሁ ሰዋክ ማለት ሹፌር ታክሲ ጠልባችሁ ኤምባሲ አድርሰን የኢትዮጵያ ኤምባሲ ብላችሁ ቀጥታ እዛ ሂዱ እና መክተቡ እንዲ እንዲ ነው፣ ቁጥሩ እንዲ እንዲ ነው፣ እንዲ እንዲ ይበድለናል፣ እንዲ ያደርግልናል ብላችሁ ሂዳችሁ ለኤምባሲው ክሰሷቸው። ራሳችሁ ምንም ሰው ድረሱልኝ ምናምን ብሬክስ ድረስልኝ ምናምን ብልሽ ማልቀስ አይጠበቅብሽም አንቺ ልጅ ማለት ነው። የእውነት እች ልጅ የምትሰሚ ከሆነ ታክሲ ያዥና ቀጥታ የሪያድ ያለው የሳውዲ ኤምባሲ ብለሽ እዛ ቀጥታ ሂጂ። እዛ ሄደሽ ንገሪያቸው። እዛ ሄደሽ ቀጥታ ክሰሻቸው ማለት ነው። ሰዎቹን አመጡኝ እንዲ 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 ያደረጉኝ እና እነዚህን ሰዎች ይሄን መክተብ ጠይቁልኝ ብለሽ እዛ መናገር ነው ያለብሽ። እራሳችሁ ጀግና መሆን አለባችሁ እህቶቼ ማለት ነው እንጂ ማንም ዞር ብሎ አያያችሁም። በጣም ነው የሚያስጠላ፣ በጣም ነው የሚያናድድ። እች ልጅ እንዲህ እያነባች እያለቀሰች አለምንም ፍላጎት ከመጣች በኋላ አልፈልግሽም ብላ አንዴ ያሳስራት ፖሊስ ጣቢያ ወስዳት፣ ከዛ ከእስር ቤት ደግሞ ወደ ቢሮ መልሳት፣ እዛም ደግሞ እብድ ናት ጤናማ አይደለችም ምናምን እያሉ ልጅቷ ጤናማ ነኝ እኔ ምንም አልሆንኩም፣ ጤናማ ናት ትታወቃለች፣ normal ናት፣ ምንም አልሆነችም፣ ጤናማ ናት። እነሱ ናቸው ራሱ እነሱ ያላበደውን ያሳብዳሉ ሲጀመር ማለት ነው እነሱ ሴቶች እና ስለዚህ ለዚች ልጅ ማለት ነው ሁላችንም መድረስ አለብን። Like እያደረጋችሁ share እያደረጋችሁ ለሚመለከተው አካል አድርሱልን ማለት ነው። ታጠቅም ይሄን ካየህ እርግጠኛ ነኝ ታየዋለህ። ነገ አዲስ ነገር ታመጣልናለህ ብለን እናስባለን እና ሁላችንም በአንድነት እንቁም። ግን ሌሎች ከዚች ልጅ መማር አለባችሁ። እች ልጅ እኔ ወደ አገር ገባለሁ ትላለች። አገር ከምገባ ለምን ከዛ ወጥታ ሌላ ሀበሾች ካሉ የምታውቃቸው ተደዋውላ እነሱ ጋር ሄዳ ስራ ፈልጋ እንደ ማንኛውም ሰው 2000 ሪያል ትሰራለች በወር። በቃ ጠፍቶ መስራት ነው። ኢጋማ ቢኖራት ባይኖራት ምን ያደርግላታል? ጸባዋን አሳምራ ጎበዙና መስራት ከፈለገች እና አንዳንዶች አገሬ ይገባለሁ የሆነ ትንሽ ነገር ኮሽ ሲል ስደት እንዲህ ነው፣ ብዙ ፈተና ብዙ መከራ አልፋችሁ ነው ማለት ነው። በኋላ ላይ ገንዘብም ደሞዝም ሁሉን ነገር ፏ የምትሉት መጀመሪያ ላይ ትፈተናላችሁ፣ በቋንቋ በስራ በብዙ ነገር ክፉ ሰዎች እንደዚህ ያጋጥሟችኋል እና ይሄ መቋቋም አለባችሁ ማለት ነው። ኮሽ ባለ ቁጥር ወደ ሀገሬ ሸኙኝ ማለት የለባችሁም እህቶቼ። ጠንከር ብላችሁ ስሩ፣ ደፋር ሁኑ፣ ጎበዝ ሁኑ። ቢሮ ሲወስዷችሁ፣ ቢሮዎች ሲያሰቃያችሁ ኤምባሲ ባላችሁበት ቦታ ላይ የኢትዮጵያ ኤምባሲ አለ። ዝም ብላችሁ ታክሲ ውስጥ ግቡ አስቁማችሁ፣ ከዛ ወዴት ነው ሲል ኤምባሲ ውሰደን በሉት። የኢትዮጵያ ኤምባሲ ውሰደን በሉ። እዛ ወስዶ በር ላይ ይጥላችኋል።
ከዛ በኋላ ውስጥ ገብታችሁ እዛው ጩሁ፣ እዛው ቪዲዮ ሰርታችሁ ልቀቁ፣ ድረሱልን በሉ፣ እዛው ውደቁ ኤምባሲው ጋር ሄዳችሁ። ምንም በሰው በሰው ማድረስ አያስፈልግም። ራሳችሁ ይሄን ነገር ማድረግ ትችላላችሁ ማለት ነው። እና ለማንኛውም ሁላችንም እንግዲህ እንተባበራት ለዚች ልጅ ማለት ነው። ግን ያሳዝናል። ሌሎች እጅ መስጠት የለባችሁ፣ መማር አለባችሁ። እንዴ የምን መሰቃየት የምን ማልቀስ ነው? በጣም ነው የሚያሳዝን እውነት። በጣም ባለጌዎች ናቸው ኢትዮጵያውያን እዚህ ያሉት። ምንም ለዘመዳቸው፣ ለወገናቸው፣ ለኢትዮጵያዊ ለዜጋቸው አያዝኑም። ከአረቦች ጋር ነው በቃ ሽርክ ሆነው ይሄን ጥፋተኛ ነው የሚያደርጉት። የእኛን የራሳቸውን ዜጋ እንደ ጥፋተኛ ስራ እንደማይወድ ምናምን አርገው ነው እንደ ውሻ የሚሰድቡ። ስንቶቹን አይተን የለ እንዴ ሲመቷቸው ሲሰድቧቸው። የበቀደሟ ልጅ ደም እንትን እስክትል ድረስ አይደል እንዴ በእርግጫ ያላት በማጸኗ ደም እስኪወጣ ኤምባሲው ደርሶላታል። ልጁም ተይዟል። ሰምታችኋል። ተለቆ ሰርቼላችኋለሁ። እሷን ልጅ ምንድን ነው ያደረጋት? በእርግጫ ሆዷን ሲረግጣት በማጸኗ ደም ነው። ይሄ ማን ያደረገ? መክተብ ሀበሻ ራሱ ማለት ነው። አያችሁ ምናክል አረመኔና ቆሻሾች እንደሆኑ። እች እንኳን እስካሁን ተመታው ብላ አላወራችም። ተመታም ከሆነ አላቅም። ያሳዝናል።